የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራቸዋለን። አብራችሁን ቆዩ። ከፍተኛ አመራር ራሳቸውን ማጥፋታቸውና እንዲሁም የፖሊስ መረጃ አያይዘን በዜና ትንታኔያችን የምንመለከተው ይሆናል። ትናንት በተከሰተው በአዲስ አበባ ከፍተኛ የጎርፍ አደጋ እንዲሁም የአዲስ አበባ ኮሚኒኬሽን ጉዳይ ቢሮ የሰጠው አስተያየት እና እንዲሁም በማህበራዊ ሚዲያ እየተባሉ ያሉትን ከእውነት የራቁ ሁኔታዎች ናቸው በሚል ያስተባበለው መረጃ አጠናክረን ይዘናል። ሹ አስሩ ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተክዷል ሲሉ ኦፌኮ መግለጫውን አውጥቷል። የዚህንም ሙሉ መግለጫ በዝርዝር የምናሰማቸው ነው። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ራሳቸውን አጥፍተው ተገኙ። የደቡብ ሲዳማ ዞን አስተዳደር ጽሕፈት ቤት የነበሩት አቶ ሙሉነህ ተክሉ ራሱን ማጥፋታቸው እየተነገረ ነው። እስካሁን ባለው መረጃ ራሱን እንዳጠፋ የተነገረ ሲሆን ነገር ግን ለምን ራሱን እንዳጠፋ ወይም የሞቱ መንስኤ ሌላ ለመሆኑ ስልጣን ባለው አካል የተገለጸ ነገር የለም። አቶ ሙሉነህ ተክሉ የደቡብ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጮኬ ከተማ ከንቲባ ሆነው አገልግለዋል። ከዚህ ጋር በተያያዘ ሲዳማ ክልል ውስጥ የሙስናና ብልሹ አሰራር ወሬዎች እየተሰሙ ሲሆን በርካታ ግለሰቦችም እየተከሰሱ ይገኛሉ። በቅርቡ የክልሉ ጸጥታ ኃላፊ መታሰራቸው ይታወሳል። የአካባቢው መብት ተሟጋች የክልሉ ከፍተኛ አመራሮች እንዲነሱና በሌሎች እንዲተኩ ጥያቄ እያቀረቡ ነው። ነገር ግን አሟሟታቸውን ፖሊስ እያጣራ ነው ሲሉም ተዘግቧል። ከተማ ከፍተኛ የጎርፍ አደጋ ተከስቷል። ትናንት ከቀኑ 9 ሰዓት ጀምሮ በአዲስ አበባ የጣለው ከባድ ዝናብ በተለይ በጊዮን ሆቴልና በአካባቢው መንገዶች በውሃ የተጥለቀለቁ ሲሆኑ ይህም በንብረት ላይ ከፍተኛ የሆነ ጉዳት አስከትሏል። በማህበራዊ ሚዲያ የሚዘዋወረው ምስሎችና ቪዲዮዎች ላይ እንደታየው ከሆነ በርካታ መኪኖች ሙሉ በሙሉ በሚባል ደረጃ በውሃ ውስጥ ተነክረው ታይተዋል። እስከ ሐምሌ 24 ባለው ጊዜ በአዲስ አበባ፣ በድሬዳዋ፣ በሐረር ከመካከለኛ እስከ ከባድ ዝናብ እንደሚኖር ብሔራዊ ሜትሮሎጂ መረጃ ያመለክታል። በመሆኑም በትናንትናው ዕለት በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንድ ያልተገባ አስተያየቶች ሰጥተዋል ሲል የከተማ አስተዳደሩ ወቅሷል። በትናንትናው ዕለት የተከሰተው ጎርፍ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ የነበረው ጊዮን ሆቴል ተብሎ የሚጠራው አካባቢ በመሙላቱና የተሰራለት ጊዜያዊ ግድብን ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰብ ግን ወቅቱን ያላገናዘበ ከእውነት የራቀ አስተያየት ሲሰጡን እንደነበር የአዲስ አበባ ኮሚኒኬሽን ቢሮ ገልጿል። ይሁን እንጂ መላው ህብረተሰባችን እንደሚረዳው አዲስ አበባ የነበራት አስቸጋሪ የፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራው ስራ ወደ ጎን በመተው አንዳንድ ያልተገባ ስያሜ ሰጥተውታል ሲል ተናግረዋል። በመላው ህብረተሰብና የከተማችን ነዋሪዎች ወቅቱንና እንዲሁም የአዲስ አበባ አሁን በርካታ ግንባታ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን በመጠበቅ ትክክለኛና ሚዛናዊ የሆነ መረጃ እንዲመረምር እንዲሁም የኢትዮጵያ ሜትሮሎጂ ኤጀንሲ ወቅቱን በማስመልከት የሚሰጠው ማሳሰቢያ ከግምቱ በማስገባት ህብረተሰቡ ራሱን ከጎርፍ አደጋ እንዲጠብቅ ሲል ቢሮ አስታውቋል። በመጨረሻም ማህበረሰብ እየጣለ ያለው ዝናብ ወቅቱን እንዲሁም ከከተማ እየተሰራ ያለው ግንባታ ከግምቱ በማስገባት ጎርፍ የመከላከል ስራውን አጠናክሮ እንዲቀጥልና ከተማ የሚያደርገው የመከላከል ስራ ተባባሪነቱን አጠናክሮ እንዲቀጥል ጠይቋል። የ2010 ተስፋ አምባገነናዊ መንግስት ለመገንባት በታቀደው ፕሮጀክት ተክዷል ሲል ኦፌኮ ገለጸ። የቀድሞ የኦሮሞ ፌዴራል ኮንግረስ ኦፌኮ ከ7 ዓመት በፊት በታሪካዊ ዲሞክራሲ መደላድል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሁኗል ሲል ተጠናቋል። ፓርቲው በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደው ፕሮጀክት ተክዷል ሲል ተችቷል። ኦፌኮ ይህን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12 እና 13 2017 ዓ.ም በወቅታዊ ጉዳይ ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ላይ ነው። ኦሮሚያና በመላው ኢትዮጵያ አንዱን ሌላውን በሚያባብስ አውዳሚ አዙሪት በመወጠራቸው የጠቆመው ፓርቲው የሀገሪቱ ደዌዎች በመመርመር ፍትሐዊ የተረጋጋ ነገር ለመጓዝ ያስችላል ያላቸው መንገዶች ጠቁሟል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውስ ግምገማ ሲሆን የሀገሪቱ ሌሎች ቀውሶች ሁሉ የሚመነጩበት መሰረታዊ ቀውስ ፖለቲካ ነው ሲሉ አቋሙን አስታውቋል። ከ7 ዓመት በፊት በኢትዮጵያ የመጣውን ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተክዷል ያለው ተቃዋሚ ኦፌኮ ይህ የሆነው ከፖለቲካ ውይይት ይልቅ ወታደር ኃይልን በተደጋጋሚ በመምረጥ ነው መሆኑን ገልጿል። ይህንን በበኩሉ ሶስተኛ ተያያዥ ጥቃቶችን የሀገሪቱ ማህበራዊ መዋቅር በትኖታል ተብሏል። መንግስት በዲሞክራሲ የስርዓት ግንባታ ዘዴ አፍርሷል ሲሉ የወቀሰው ኦፌኮ ለዚሁም የተቃዋሚ ፓርቲ አባላት፣ ጋዜጠኞችና ማህበራዊ ሚዲያ አንቂዎች እስሩ እንዲሁም ፖለቲካና መገናኛ ብዙሃን በሲቪል ማህበር ድርጅቷ ላይ የወጡ አፋኝ ህጎች በማሳየነት ጠቅሷል። የመገናኛ ብዙሃን የምርጫ አዋጅ ማሻሻያ በተያዘው ዓመት በህዝብ ተወካይ ምክር ቤት መጽደቃቸው ይታወሳል። ተጨማሪም የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ በሂደት ላይ የሚገኝ ሲሆን ማሻሻያው የሲቪል ማህበረሰብ ድርጅቶች በፖለቲካ አድቮኬሲ፣ በምርጫ ጉዳዮች ላይ የሚኖራቸውን ተሳትፎ የሚገድብ ድንጋጌ ተካቶበታል። የእነዚህ ድርጊቶችን ድምር የፖለቲካ ምህዳሩ ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቻ አማራጭ እንዲመስል አድርጓል ያለው ኦፌኮ የዚህ ውጤት አሁን ሀገሪቱ እየበላ ያለው አውዳሚ ጦርነት ነው ብሏል። እና በአማራ ክልሎች ጦርነት እየተካሄዱ መሆኑን እንዲሁም በትግራይ ያለው ስስ ሰላም እየተሸረሸረ መሆኑን ጠቁመዋል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋት በሚያስፋፋ ኃላፊ የጎደለው የውጭ ፖሊሲ የተከተለው በሚል ክስ አቅርቧል። ፓርቲው ቀይ ባህር መዳረሻ ለማግኘት የሚደረገውን ግትር ጥረት እየጨመረ ከመጣ የጦርነት ነጋሪት መጎሰም ጋር ተዳምሮ ከኤርትራ ጋር ያለው ውጥረት በአደገኛ ሁኔታ አባብሷል፣ የጦርነት ስጋት እንዲያንዣብብ አድርጓል ብሏል። የኢትዮጵያ የባህር በር የማግኘት ብሔራዊ ጥቅም የሚክድ አለመሆኑን የጠቆመው ኦፌኮ ይህንን ብሔራዊ ጥቅም ለማስከበር እየተካሄደበት ያለው አደገኛ መንገድ ለሀገሪቱ ከፍተኛ መዘዝ እንዳያስከትል አስጠንቅቋል። የፓርቲው ማዕከላዊ ኮሚቴ የሀገሪቱ ማህበራዊ መዋቅር በታትኗል ያለው ሌላኛው ጉዳይ ኢኮኖሚና ማህበራዊ ውድቀት ነው ብለዋል። መንግስት መሰረታዊ ፍላጎቶች ችላ በማለት የገጽታ ግንባታ ላይ ፕሮጀክቶች በማተኮር የሚከሰው ኦፌኮ በሺዎች የሚቆጠሩ ዜጎች መኖሪያና መስሪያ ቤቶች ላይ ያለበቂ ካሳና ያለ ህጋዊ አካሄድ እንዲፈርሱና ዜጎች ጎዳና ላይ እንዲበተኑ አድርጓል ብሏል። ከዚህም በተጨማሪም መንግስት ኢኮኖሚ liberalization በሚል ስም ስርዓት የሀገሪቱን ኢኮኖሚ ሉዓላዊነት ለውጭ ጥቅሞች አሳልፎ የሰጠ ሲሆን የሚቀጥሉ ትውልዶች ከባድ ሸክም የሚሆን የሀገር ዕዳ አከማችቷል ሲል ወቅሷል። በህብር ብሔራዊ ፌዴራል ስርዓት ላይ የሚፈጸም ስልታዊ ጥቃት ምን እንደሆነ ማህበራዊ መዋቅሮ በታትኗል የሚል ፓርቲው ጠቅሷል። ኦፌኮ በማዕከላዊ አምባገነናዊ መንግስት እንደገና ለመመስረት ታስቦ በህብረ ብሔራዊ ፌዴራል ስርዓት የሚካሄደው ስልታዊ ማዳከም ዘመቻ ሀገራዊ ቀውስም ማዕከል መሆኑን ጠቁሟል። የተቃዋሚ ፓርቲ በግምገማው የመርህ አቋሙን አስታውቋል። የአንድነት ጥሪም አቅርቧል። ኦሮሞ ልሂቃን የፖለቲካ ኃይሎች መካከል ያለው የእርስ በርስ ሽኩቻ እንዲያበቃ ጥሪ ያቀረበው ፓርቲው የጋራ ግንባር በመፍጠር ለሁሉም እውነተኛ ኃይሎች ትብብር አጀንዳ እንዲዘረጋል ብሏል። ማሪም ፓርቲው የዲሞክራሲ ሽግግር ፍኖተ ካርታ እንዲኖረው መሰረታዊ ያላቸውን ቅድመ ሁኔታ ለመንግስት አቅርቧል። ከቅድመ ሁኔታ መካከል በቀዳሚነት የተሰጠው ሁሉም ጦርነት እንዲያቆሙ፣ ሁሉም አቀፍ ሰላማዊ ሂደት እንዲጀምር የቀረበ ጥያቄ እንዲሁም የሁሉም ፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ በመገናኛ ብዙሃንና በሲቪል ማህበር ላይ የወጡ አፋኝ ህጎች እንዲሻሩ ጠይቋል። ከዚህም በተጨማሪ በክልል ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆኑ ጥቃት እንዲቆምና ይፋዊ ህጋዊ አስገዳጅ ያለ ቃል እንዲገቡ ጥያቄ አቅርቧል። አራተኛው የኦፌኮ ቅድመ ሁኔታ ከምርጫ ቦርድ የተያዘ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም ፓርቲዎች ስምምነት ግልጽ በሆነ መንገድ እንደገና እንዲዋቀር ጠይቋል። ከዚህም ጋር በተያያዘ ፓርቲው ጥያቄ ያቀረበው ሌላኛ ጉዳይ የጸጥታ ኃይሎች፣ ፍትሐዊ አካላት፣ የመንግስት መገናኛ ብዙሃን ጨምሮ የመንግስት ተቋማት በምርጫ ሂደት ፍጹም ገለልተኛ እንደሆኑ የሚያረጋግጥ ይፋዊ አስገዳጅ ስምምነት እንዲኖር ነው። የመጨረሻው የኦፌኮ ቅድመ ሁኔታ ኢኮኖሚ ሉዓላዊነት እንዲመለስ የሚጠይቅ ሲሆን ከባድ ዕዳና ችግር የዳረጉን የኢኮኖሚ ፖሊሲዎች ሙሉ በሙሉ እንዲቀየሩና በምትኩ በምግብ ዋስትናና በስራ ፈጠራ ብዙሃን የሚጠቁመውን ኢንቨስትመንት ትኩረት እንዲያደርግም የሚጠይቅ ነው። የኦፌኮ ማዕከላዊ መግለጫ ማገባደጃ ላይ የተለያዩ አካላት ጥሪ አቅርቧል። ለሁሉም ኢትዮጵያ ዲሞክራሲ ኃይሎች ባቀረበው ጥሪ የዲሞክራሲ ቃል ኪዳን እንዲፈጥን እንጋብዛችኋለን። ሁሉም ኢትዮጵያ ብዙሃን ህዝብ መብት የሚያከብር የተባበረ ሰላማዊ አማራጭ በጋራ እናቅርብ ብለዋል።